የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥንላችሁን ዜናዎች አርዕስቶቹን አስቀድመን እንጀምራለን። አማራ ስለሆኑ ብቻ ዜጎች ወደ አዲስ አበባ አትገቡም ተብለው ከፍተኛ መጉላላትና እንግልት እየደረሰባቸው ነው አለ ባልደራስ ለእውነተኛ ዲሞክራሲ። መንግስት በሸኔና በአልሸባብ የሽብር ቡድኖች ላይ ስኬታማ እርምጃ ወስጃለሁ ሲል አስታወቀ። በአፋር ክልል በአንድ ቀን ብቻ ከ14 ሺህ በላይ እንስሳቶች መሞታቸው ተሰማ። በአፍሪካ ቀንድ 37 ሚሊዮን ሕዝብ ለከፍተኛ ረሃብ ተጋልጧል ተባለ። የሸኔ ከፍተኛ አመራር ነው የተባለ ግለሰብ በቁጥጥር ስር መዋሉን የመንግስት ብዙሃን መገናኛዎች ዘገቡ። በትግራይ ክልል ለሚገኙ 120 ሺህ አርሶ አደሮች የአፈር ማዳበሪያ ድጋፍ ተደረገ። በኒውክሌር ጣቢያ ላይ የሚደረግ ማንኛውም ጥቃት ራስን የማጥፋት ድርጊት ነው ሲሉ አንቶኒዮ ጉተሬስ አስታወቁ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። አማራ ስለሆኑ ብቻ ዜጎች ወደ አዲስ አበባ አትገቡም ተብለው ከፍተኛ የሆነ መጉላላትና እንግልት እንዲሁም በደል እየደረሰባቸው ይገኛል ሲል ባልደራስ አስታወቀ። ባልደራስ ለእውነተኛ ዲሞክራሲ በወቅታዊ ጉዳዮች ላይ ባወጣው መግለጫ ከዚህ ቀደም በቄሮነት የተደራጁ ወጣቶች በኦሮሚያ የጸጥታ ኃይሎች በመታገዝ ከአማራ ክልል ወደ አዲስ አበባ የሚጓጓዙ ተሳፋሪዎች በየቦታውን እያስቆሙ ሲያጉላሉ እንደነበር አስታውሷል። ከቅርብ ጊዜ ወዲህ ግን የኦሮሚያ ክልላዊ መንግስት ቋሚ ጸረ አማራ ፖሊሲ በሚመስል መልኩ ከአማራ ክልል ወደ አዲስ አበባ የሚጓዙ ተሳፋሪዎችን በተለይም ደብረ ብርሃንን ካለፉ በኋላ በኦሮሚያ ልዩ ኃይል አውቶቡሶች እንዲቆሙ እየተደረገ የአማራ ክልል መታወቂያ ያላቸው እንዲወርዱና እንዲመለሱ እየተገደዱ ነው ብሏል። ሁሉም የሀገራችን ዜጎች በሁሉም የሀገሪቱ ግዛቶች ያለምንም ቅድመ ሁኔታ የመንቀሳቀስና ሀብት የማፍራት ብሎም የመማርና የመኖር ተፈጥሯዊና ህገ መንግስታዊ መብት አላቸው ያለው ባልደራስ ለእውነተኛ ዲሞክራሲ፣ ነገር ግን ይህ ሆኖ ሳለ በቅርቡ ከአማራ ክልል ወደ አዲስ አበባ የሚመጡ አማራዎች ምንም ወንጀል ሳይፈጽሙ አማራ ስለሆኑ ብቻ በተረኛው የኦህዴድ መራሹ ብልጽግና ስርዓት አስፈጻሚዎች ወደ አዲስ አበባ አትገቡ ተብለው ከፍተኛ የሆነ መጉላላትና እንግልት እንዲሁም በደል እየደረሰባቸው ይገኛል ብለዋል። ፓርቲው መግለጫውን ሲቀጥል ገዢው መንግስት ይህን የአፓርታይድ ድርጊቱን እንዲያቆም፣ ዜጎች ሰብአዊ መብታቸው ተከብሮ ከቦታ ቦታ ተንቀሳቅሶ የመኖር መብታቸውን እንዲያስከብር እናሳስባለን። እንዲሁም መላው ሀገራችን ህዝብ ይህን ድርጊት በጽኑ እንዲያወግዝ እየጠየቅን ፓርቲያችን ጉዳዩን እየተከታተለ ለህዝብ የሚያሳውቅ መሆኑን እንገልጻለን ሲል መግለጫውን ቋጭቷል። መንግስት በሸኔና በአልሸባብ የሽብር ቡድኖች ላይ ስኬታማ እርምጃ ወስጃለሁ አለ። የኢትዮጵያ መንግስት በሸኔ የሽብር ቡድንና የአገሪቱን ድንበር ጥሶ በመግባት ጥቃት በከፈተው የአልሸባብ ቡድን ላይ የወሰደው እርምጃ ስኬታማ እንደነበር አስታወቀ። መንግስት ኮሚኒኬሽን አገልግሎት እንዳስታወቀው 333 የሸኔ ታጣቂዎች ላይ እርምጃ የተወሰደ ሲሆን ለሽብር ቡድኑ በመስራት የተጠረጠሩ 671 ሰዎችም በቁጥጥር ስር መዋላቸውን ገልጿል። እርምጃው የተወሰደው ባለፉት 2 ሳምንታት ውስጥ በኦሮሚያ ክልልና በፌዴራል የጸጥታ ኃይል ጥምረት አማካኝነት በተካሄደ ወታደራዊ እርምጃ እንደነበርም ነው የተገለጸው። በተመሳሳይ የሶማሊያ ድንበር ተሻግሮ በኢትዮጵያ ጥቃት የፈጸመው የአልሸባብ ቡድን ላይ ከ800 በላይ ታጣቂዎቹ እርምጃ የተወሰደበት እንደሆነና ኢትዮጵያና ሶማሊያ የጋራ ጠላታቸውን በጠንካራ ወታደራዊ የትብብር ድባቅ መምታት መቻላቸውም ተመላክቷል። በአፋር ክልል በአንድ ቀን ብቻ ከ14 ሺህ በላይ የቤት እንስሳቶች ሞቱ። በአፋር ክልል ጭፍራ ወረዳ በጣለው ከፍተኛ ዝናብ ከ14 ሺህ በላይ የተለያዩ የቤት እንስሳቶች በአንድ ቀን መሞታቸው ተገለጸ። የክልሉ አደጋ መከላከልና ስጋት አመራር ምግብ ዋስትና ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ፈጣን ምላሽ ዳይሬክተር አይዲ ሀሲያሲ እንደገለጹት ከትናንት በስቲያ ከምሽቱ 1 ሰዓት ጀምሮ ሌሊቱን ሙሉ በጣለው ከፍተኛ መጠን ያለው ዝናብ 13834 ፍየልና በግ፣ 180 የቀንድ ከብት፣ 20 ግመሎችና 3 አህዮች ሞተዋል። በክልሉ ባለው ድርቅ የቤት እንስሳቶቹ በመኖ እጥረት የተጎዱ በመሆናቸው ዝናቡ መቋቋም አለመቻላቸው አደጋውን የከፋ አድርጎታልም ነው የተባለው። በተለይም በወረዳው ደርጌራ፣ አፉማና ወአማ ቀበሌዎች በዝናቡ ከፍተኛ ጉዳት እንደደረሰባቸው ተመልክቷል። የጭፍራ ወረዳ አርብቶ አደር ጽሕፈት ቤት ኃላፊ ወግሪስ ሀፋ በበኩላቸው ከወረዳው ስፋት ጋር በተያያዘ ገና መረጃ እየተሰበሰበ የሚገኝ በመሆኑ የሞቱ የእንስሳቶች ቁጥር ከዚህ ሊልቅ እንደሚችል መናገራቸውን ኢዜአ ገልጿል። በአፍሪካ ቀንድ 37 ሚሊዮን ሰዎች ለከፍተኛ ረሃብ መጋለጣቸው ተገለጸ። በአፍሪካ ቀንድ ከ37 ሚሊዮን በላይ ሰዎች ለከፍተኛ ረሃብ መጋለጣቸው የዓለም ጤና ድርጅት አስታወቀ። ድርጅቱ የምግብ ችግር ወደ ባሰ ጤና ቀውስ እንዳይለወጥ ለመከላከል 123.7 ሚሊዮን ዶላር ያስፈልጋል ሲል ለረሃብ ከተጋለጡት መካከል ወደ 7 ሚሊዮን የሚጠጉት እድሜያቸው ከ5 ዓመት በታች እንደሆኑ ገልጿል። የዓለም ጤና ድርጅት ያጋጠመው ረሃብ ባለፉት 70 ዓመታት ካጋጠሙ የረሃብ አደጋዎች አስከፊ የሚባል እንደሆነም አመላክቶ የአየር ንብረት ለውጥ፣ ግጭት፣ የምግብ ዋጋ ንረትና የኮቪድ-19 ወረርሽኝ በአፍሪካ ቀንድ አካባቢ የተከሰተው ድርቅ አስከፊ ደረጃ ላይ ለመድረሱ ትልቅ አስተዋጽኦ እንዳበረከቱ ገልጿል። በዚህም ድርጅቱ ለረሃብ የተጋለጡትን ሰዎችን ሕይወት ለመታደግም ሆነ በረሃብ ምክንያት ሊከሰት ከሚችለው በሽታ ለመከላከል ጠንካራ የጤና አስቸኳይ ምላሽ ሊሰጥ እንደሚገባ ገልጿል።
የሸኔ ከፍተኛ አመራር በቁጥጥር ስር መዋሉ ተሰማ። በአሸባሪው ሸኔ የደቡብ ዞን ምክትል ኃላፊ የሚል ኃላፊነት የተሰጠው ተጠርጣሪ በቤት መኪና ወደ መሀል ሀገር ሲጓዝ በቦረና ዞን ሞያሌ ወረዳ መያዙን የዞኑ ፖሊስ መምሪያ አስታውቋል። የመምሪያው ኮሚሽን ረዳት ዲቪዥን ኃላፊ ኢንስፔክተር ግርማ ሹሚ ተጠርጣሪው ከአዳማ ከተማ በተላከለት የሰሌዳ ቁጥር 3 ኮድ B 37253 አዲስ አበባ በሆነ መኪና በመጓዝ ላይ እንዳለ ነው በፖሊስ በተደረገ ድንገተኛ ፍተሻ ሐምሌ 30 ቀን 2014 ከቀኑ 8 ሰዓት አካባቢ በሞያሌ ወረዳ ልዩ ስሙ ቦቆላ በተባለ ስፍራ መያዙ የተነገረው። ቁጥጥር ስር የዋለው ተጠርጣሪ ቀድሞ የሚታወቅበትን መሐመድ አም የሚለውን ስም መጠሪያ ስሙን አብዱ ኡመር ሁሴን በሚል ቀይሮ መታወቂያ በማሰራት ሲንቀሳቀስ እንደነበርም ተጠቁሟል። ግለሰቡ ከአሸባሪው ሸኔ ቡድን ጋር ብቻ ሳይሆን አልሸባብን ከመሳሰሉ ዓለም አቀፍ አሸባሪዎች ጋር ግንኙነት እንዳለው የሚጠረጠር እንደሆነም ተጠቁሟል። በትግራይ ክልል ለሚገኙ 120 ሺህ አርሶ አደሮች የአፈር ማዳበሪያ ድጋፍ ተደረገ። የዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል በተለያዩ አካባቢዎች ለሚገኙ 120 ሺህ አርሶ አደሮች የአፈር ማዳበሪያ ድጋፍ ማድረጉን አስታውቋል። ኤንፒኤስ የተሰኘ የአፈር ማዳበሪያና ዩሪያ ድጋፍ የተደረገላቸው አርሶ አደሮች ማዕከላዊ፣ ምስራቅና ደቡብ ትግራይ የሚገኙ መሆናቸውን ኮሚቴው አስታውቋል። ድጋፉ በተፈጠረው ግጭት ሳቢያ ጉዳት የደረሰባቸውን አርሶ አደሮች ምርታማነት ለማሳደግ እንደሚያስችልም ነው የተጠቆመው። በኒውክሌር ጣቢያ ላይ የሚደረግ ማንኛውንም ጥቃት ራስን የማጥፋት ድርጊት ነው አሉ አንቶኒዮ ጉተሬስ። የኒውክሌር ግጭት ስጋት ከብዙ አስርተ ዓመታት በኋላ ዳግም መመለሱን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተናግረዋል። ኒውክሌር የታጠቁ ሀገራት መንግስታትም የጦር መሳሪያውን ቀዳሚ ምርጫቸውን እንዳያደርጉም ጠይቀዋል። በዩክሬን ዛፖርዢዢያ በተባለው የኒውክሌር ጣቢያ ላይ የተኩስ ልውውጦች መደረጋቸውን የገለጹት ዋና ጸሐፊው በኒውክሌር ጣቢያ ላይ የሚደርሰው ማንኛውም ጥቃት ራስን የማጥፋት ድርጊት ነው ሲሉ በጃፓን ቶኪዮ በሰጡት መግለጫ አስታውቀዋል። የዩክሬን ኃይሎች በሀገሪቱ ደቡባዊ ዛፖሮዢ ክልል የሚገኘውን የኒውክሌር ጣቢያን ባለፈው አርብ ጥቃት ፈጽመዋል ስትል ሞስኮ መክሰሷን ተከትሎ ዋና ጸሐፊ አንቶኒዮ ጉተሬስ በአውሮፓ ትልቁ የኒውክሌር ኃይል ማመንጫ ጣቢያ ላይ ሊደርስ የሚችለውን የኒውክሌር አደጋ አሳሳቢነት ገልጸዋል። ኪየቭ በበኩሏ ሩሲያ ተቋሙን ለወታደሮቿ እንደ ጋሻ እየተጠቀመችበት ነው ስትል ትከሳለች። ጉተሬስ በቶኪዮ ሁለቱንም ወገኖች ሳይወቅሱ በሰጡት መግለጫ በኒውክሌር ጣቢያ ላይ የሚደረግ ማንኛውም ጥቃት ራስን የማጥፋት ድርጊት መሆኑን ተናግረዋል። ዋና ጸሐፊው ጥቃቶች እንደሚቆሙና በተመሳሳይ ጊዜ ዓለም አቀፉ የአቶሚክ ኃይል ኤጀንሲ በጣቢያው አደጋ ማስቀረት የሚያስችል ቅኝት እንደሚያደርግ ተስፋ አድርጋለሁ ነው ያሉት። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በዛፖሮዢ የኒውክሌር ኃይል ማመንጫ ጣቢያ ላይ በደረሰው ድብደባ በጣም አሳስቦኛል ማለቱን የሲጂቲኤን እና አርቲ ዘገባዎች አመላክተዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች፣ ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።